እውነተኛውን ትንሣኤ አሁን እንማራለን። የትንሣኤ ሚስጥር ወይንም ትንሣኤ ምንድን ነው የሚለውን ሀሳብና ይሄንን ትንሣኤ ነው ደቀ መዛሙርቱ ሊመሰክሩ የወጡት። ፋሲካና ትንሣኤ ልዩነቱ ምንድን ነው የሚል ጥያቄ ጠይቃ ለእኔ አንድ ነው አለች፣ ለእኔ ሁለት ነው። ኢየሱስ ጌታ ነው። ፋሲካ የብሉይ ኪዳን የቤዛነቱ ተምሳሌት የመስቀሉ ስራ ነው። ትንሣኤ በአዲስ ኪዳን ነው፣ በብሉይ ኪዳን የለም። ፋሲካን ነው ያደረጉት እንጂ በየዓመቱም ፋሲካን ያደርጋሉ እንጂ ትንሣኤን አያውቁም። ኢየሱስ ፋሲካችን ነው፣ መስቀል ላይ ታርዶልናል። ኢየሱስ ትንሣኤያችን ነው፣ በአብ ቀኝ ተቀምጦልናል። ሃሌሉያ። ስለዚህ ትንሣኤውን እንማራለን ማለት ነው። እስኪ እጃችሁን ከፍ አድርጉና አመስግኑት፣ አመስግኑት። እጃችሁን ከፍ አድርጉና አመስግኑት። ሬዴ ባንዶ ሬ ባሬ ሊምሮዲ ባሌ ማማማሮዲ ባላዲሌስ ሊማንዶ ሪባንዴሌን ካሌ ማራማዲያሮስ ሃሌሉያ። ዣውላዲ ጋላባራዲያራስ ለኬኔ ማንዶ ራፓፓፓ ዲያራ ጀላዲ ጋላባራዲያራስ ኬሌቤ ዲጎሊ ባንዳሪ ፓፓኒያሬ ሴፕሌዲ አላጆ ላይካኑ ማሪ ዳንያሎሲ ፕሬኒያስ ተመስገን። ሕያው የሆንክ የእግዚአብሔር ልጅ ሃሌሉያ። ሕያው የሆንክ የእግዚአብሔር ልጅ ተመስገን። ሃሌሉያ። ኮዲያሞስ ሱማንዴ ረቢ ደቢነ ኪላ ባራ መሃሌ ባባሬ ደገሌ ቦዶስ ላኔ ባባዲያ ሱንቴራ ፓፓ ዲያሌ ካፓራ ዲያሌ ጀሌ ደገሌ ባባባ ሶቶሎቦዶስ ሌኔኔኔሞስ ሲካንያሌ ማንዴ ረቢነ ሃዳሹታይ ዴናሎስ
ምስጋና ሰዋለው
አቤና ዲደ ጎልዲ ሳንታራ ፓፓ ሰያቴ ካላ ዲላ ቢዳ ዲነሞንዳስ ሌና ሪባዲ ለቦንዴ ሪፓንዳ ኢኪዳ አኖማ ማማማ ሲንጋ ዴራ ቢላ ዲጋላ ባባባዲያስ አየራ የራ ባዮ ሲባየራ ባባዮ ሴንካቲያሌ ባባዮስ
ስለዚህ በፊቱ
አጌና ሙዳ ቢንዳ ሀቴንያ ሴ ለባዲያ ራባባባዲያ ሴ ገሌቦዶስ
ተመስገን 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 ይላል። ምን እላለሁ?
ምን እላለሁ? ምስጋና ሰዋለሁ።
ለእርሱ ምን እላለሁ?
ምን እላለሁ? ምስጋና በዛለሁ።
ምን እላለሁ?
ምን እላለሁ? ምስጋና ለእርሱ
እጆቻችሁ ለጌታ ከፍ እያደረጋችሁ
ምን እላለሁ? ምስጋና በዛለሁ።
ይሄ ነው እግዚአብሔር፣
ይሄ ነው እግዚአብሔር።
ለኔ የደረሰ
እዩት እስኪ ለኔ የደረሰ
ከጠበቅኩት በላይ
ከጠበቅኩት በላይ ድንቅን ያደረገ።
ስለዚህ በፊቱ
ስለዚህ በፊቱ
ምስጋናን ሰዋለው፣
ምስጋና ሰዋለው። ተመስገን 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 እላለሁ።
ምን እላለሁ?
ምን እላለሁ? ምስጋና ለእርሱ ሰዋለሁ።
ምን እላለሁ?
ምን እላለሁ?
እልልታ ጭብጨባ ለጌታ ይገባል። ምን እላለሁ?
ምን እላለሁ? ምስጋና ለእርሱ ሰዋለሁ።
አቤት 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 አቤት።
ምን እላለሁ? ምስጋና በዛለሁ።
አየው ባይኔ፣
አየው ባይኔ ስትሰራ በዘመኔ ሆነኸኝ ከለላ፣
ስራህን ከለላዬ
ረዳት ሆንከኝ እኔስ ታመንኩብህ። እግዚአብሔር ተመስገን ልበል።
አየው ባይኔ፣
አየው ስራዬን
አይቻለሁ ያንተን ታላቅነት፣ አይቻለሁ ያንተን አባትነት። አታኮባላ
በዘመኔ ሆነኸኝ ከለላ፣
ከለላዬ ረዳት ሆንከኝ እኔስ ታመንኩብህ። የላሃባስ
እግዚአብሔር ተመስገን።
ስለዚህ እጆቻችሁ ከፍ አድርጉና ከፍ በል
ለዘላለም
ከፍ በል፣ ከፍ በል
በአብ ቀኝ ያለው በአብ ቀኝ ያለውን ከፍ አርጉት፣ ከፍ አርጉት፣ ከፍ በል፣ ከፍ በል ለዘላለም ከፍ በል፣ ከፍ በል ለዘላለም ከፍ በል።
ከፍ በል፣ በምድር ሆነ፣ በምድር ሆነ በሰማይ
በየብስ ሆነ በባህር ላይ ከሰው ልጆች መካከል የለም አንተ
እልልታን የሚያክሰው ምስጉን ነው ለጌታ። በምድር ሆነ በሰማይ የናሃባሃባ ሰባ በየብስ ሆነ በባህር ላይ ከሰው ልጆች መካከል የለም፣ የለም፣
የለም አንተ ሚስተካ።
ስለዚህ ከፍ በል፣ ከፍ በል ለዘላለም ከፍ በል፣
ለዘላለም ከፍ በል ኢየሱስ።
ከፍ በል ለዘላለም ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል ለዘላለም ከፍ በል፣ ከፍ በል
ለዘላለም፣ ለዘላለም ከፍ በል ኢየሱስ። ከፍ በል ኢየሱስ።
ከፍ በምድር ሆነ፣ በምድር ሆነ በሰማይ፣ አቤት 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 አቤት፣ በየብስ ሆነ በባህር ላይ ኤሌ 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 ከሰው ልጆች መካከል የለም አንተን እልልታ፣ ጩኸት፣ ጭብጨባ ለጌታ ይሰማል። በምድር ሆነ በሰማይ የናባባዬ ቤኔ በየብስ ሆነ በሂናሃባናናናናናናኔ ከሰው ልጆች መካከል የለም፣ የለም፣ የለም አንተን ስለዚህ እያጨበጨባችሁ ከኔ ጋራ ከዘላለም ዘላለም በፊት ብቻህን የነበርከው፣ ከዘላለም ዘላለም በኋላ ብቻህን የምትኖረው፣ ፍጥረት ቢያመልክ ባያመልክ ቢሰግድ ባይሰግድል ከክብር ቅንጣት አይቀንስም። እንኳንስ ዌላ ባና ሀደ ከክብር ቅንጣት አይቀንስም። እንኳንስ ሊያጎልብ ከክብር ቅንጣት። ልሰዋ የምስጋናን መስዋዕት ሆነኸኝ አይቻ ለዋባ ላክብር እኔ ደጋግሜ ከፍ በል ላዚም ፊት ቆሜ ልሰዋ፣ ልሰዋ የእልልታን መስዋዕት ሆነኸኝ አይቻ ለዋባ ላክብር ከፍ በል።
ሃሌሉያ፣ ግሎሪ፣ ሃሌሉያ።
Glory, ሃሌሉያ። Thank you, Jesus. Thank you, Lord. ጌታ ሆይ እናመሰግናለን፣ እናከብረሃለን፣ እንወድሃለን። ክብር ላንተ ይሁን። ዓለም የማታውቀውን ይሄንን የትንሣኤ ምስጢር አስተምረን በኢየሱስ ስም አሜን። እንቀመጣለን። የዮሐንስ ወንጌል ምዕራፍ 14 ምዕራፍ 14 ቁጥር 18 ላይ ኢየሱስ አንድ ነገር ይናገራል። እንግዲህ እንዳትረሱ፣ ኢየሱስ ገና አልተሰቀለም፣ አልሞተም። ከምዕራፍ 13 ጀምሮ በአንድ ሌሊት ያስተማረው ነው። ይሁዳ ከወጣ በኋላ ኢየሱስ ለደቀ መዛሙርቱ ስለሚቀጥለው ነገር ነው የሚነግራቸው። የሚቀጥለው ጉዳይ ምንድን ነው? የሚቀጥለው ኢየሱስ አብሯቸው እንደማይሆን እና እንደሚሞት፣ ነገር ግን ሞቶ እንደማይቀር አስረግጦ ይናገራል። በጣም ደስ የሚለኝ ኢየሱስ ትንሣኤውን ራሱ ከመመስከር ነው የጀመረው። መጽሐፍ እዚህ ላይ ሲናገር እንደዚህ ይላል። ወላጆች፣ ቁጥር 18፣ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ፣ ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተም ደግሞ ሕያዋን ትሆናላችሁ። ኢየሱስ ጌታ ነው። You know፣ ዓለም የማታውቀው በሱ የሚያምኑት ብቻ የሚያውቁት አንድ ነገር ቢኖር ትንሣኤ ነው። የኢየሱስ ክርስቶስን መወለድ ኢየሩሳሌም እስራኤል ብትሄዱ በየዓመቱ በጣም በብዙ ሚሊዮን የሚቆጠሩ ቱሪስቶች ይጎበኙታል። ኢየሱስ የተወለደው እዚህ ቤተልሔም የሚባለው እዚህ ጋ ነው ተብሎ ያሳዩአቸዋል። ኢየሱስ የመጀመሪያውን ታምራት ያደረገው እዚህ ጋ ነው ብለው ደግሞ ሌላ ስፍራ ያሳዩዋል። እዛው ዮርዳኖስ ወንዝ ጋር ኢየሱስ የተጠመቀው እዚህ ጋ ነበር ይሉሃል። ኢየሱስ የተሰቀለው እዚህ ጋ ነው፣ ይሄ ተራራ ላይ ነው ጎልጎታ የሚባለው ይላሉ። ከዛ ደግሞ ወስደው ኢየሱስ የተቀበረው እዚህ ነው ይሉሃል። ከዛ ቀጥሎ ያለውን ግን መናገር አይችሉም። በእርሱ የማያምኑ ሰዎች የሚሉት ደቀ መዛሙርቱ ኢየሱስ ከሙታን ተነስቷል ብለው መመስከር ከመጀመራቸው በፊት ወታደሮቹ የሆነውን ነገር ሄደው ለአለቆች ሲነግሯቸው ኢየሱስ እንዴት ከሞት እንደተነሳ፣ ድንጋዩ እንዴት እንደተንከባለለ፣ መልአክ ወርዶ ምን እንደተናገረ ወታደሮቹ ለአለቆቻቸው ሲነግሩ ፈሪሳውያኑ ዋና መሪዎች የሚባሉት መጀመሪያም ፈርተው ስለነበር፣ ለምን ኢየሱስ እዚህ ጋር እንደሚናገረው እንደሚሞትና እንደሚነሳ ይናገራል። ይሞታል፣ ደግሞም ይነሳል። ይህ ሰው አለ ካህኑ ማለት ነው፣ ለጲላጦስ ሄዶ እነሳለሁ ብሏልና መቃብሩን የሚጠብቁ ወታደሮች ይሰጡን አለ። በጣም ደስ ይላል። ለምን ደስ እንደሚል ታውቃላችሁ? በኋላ ላይ የሚናገሩት ነገር ታማኒነት የለውም። ባይጠብቁ ኖሮ እነሱ ምስክር መሆን ምን አይሉም፣ አይችሉም። ድንገትም እውነት ይመስላል የሚያወሩት ነገር። እኛ ምን አሉ? ብዙ ገንዘብ ሰጧቸውና ይላል፣ እኛ ተኝተን ሳለን ደቀ መዛሙርቱ መጥተው አስክሬኑን ምን አሉት? ሰረቁት። ማግሬዲያስ ምን አሉ ብለው ነው የሚያስቡት? ሰረቁት። ይሄንን በብዙ ብር idea ውን ለወታደሮቹ ነገሯቸው። ወታደሮቹም ይሄንን የተባሉትን ገንዘብ ተከፍሏቸው መናገር ጀመሩ ማለት ነው።
ስለዚህ አንዳንድ ሰው ሐሳብ ኢየሩሳሌም ውስጥ ኢየሱስ ተነስቷል ስትለው አይ ሬሳው ተሰርቆ ሌላ ቦታ ወስደው ቀብረውታል ማለት ነው፣ ደቀ መዛሙርቱ ይሄንን እያሉ ነው ብለው ነው የሚነግሩህ። እውነቱ ግን ምንድን ነው? እውነቱ መጠበቃቸው ነው። በጣም አሪፍ ነው። ሬሳውን እነርሱ መጠበቃቸው ነው። መጽሐፍ ቅዱስ ስለ ኢየሱስ መነሳት ለእነሱ ሲናገር ኢየሱስ ክርስቶስ መልአክ አስነሳው አይልም። መልአኩም ከሰማይ ወርዶ በድንጋዩ ላይ ቆሞ ነበር ይላል። ድንጋዩ ምን ብሎ ነበር? ተንከባሎ። መልአኩ መቃብሩ ባዶ መሆኑን እንዲያዩ ነው ከሰማይ የወረደ። ኢየሱስ የተነሳው በእግዚአብሔር መንፈስ ኃይል ነው። ሃሌሉያ! ትንሣኤ የሚለውን ምስጢር አሁን ነግራችኋለሁ። ትንሣኤ የሚባለው ነገር ምንድን ነው? እውነት በዓመት አንድ ጊዜ የምናከብረው በዓል ነው ወይንስ ኢየሱስ ሞቶ ከሞት የተነሳበትና በቃ ተነሳ የተባለው ነው? ትንሣኤ ምንድን ነው የሚለየው? ትንሣኤ በመሆኑ ስለኛ ምንድን ነው የሆነልን ነገር? ይሄንን በትክክል understand ያደረገ ሰው የትንሣኤ ቀን አይጠብቅም። ሁል ቀን ለሱ ትንሣኤ ነው። ከጎን ላለው ሰው ጌታ የሰራት ቀን ይቺ ናት በለ፣ በሷ ደስ ይበልህ በለ፣ ሐሴትን አድርግ በለ። ይች ነች ይች ነች ጌታ የሰራት ቀን አይደለም የሚለው መዝሙረ ዳዊት ላይ፣ ሐሴትን እናድርግ በሷ ደስ ይበለን። እግዚአብሔር የሰራት ቀን ይቺ ናት፣ የትንሣኤ ቀን፣ ሁላችን አርነት የወጣንበት። ወገኖቼ ትንሣኤ ሙታን የሚባለው ነገር ከስብከት ወይንም ከንግግር ወይንም ከሐሳብ ያልፋል። የትንሣኤ ሙታን ጉዳይ ሞት የሚባለው ነገር መጨረሻ ነው። የሁሉ ነገር መጨረሻ ነው። ያው እንደምታውቁት ሁሉም ሃይማኖቶች መሪ አላቸው። ሁሉም ሃይማኖቶች መሪዎቻቸው ሞተዋል። መገለጥ ያመጡ ነቢያት ቢሆኑ ሞተዋል። ሃይማኖቱ ራሳቸው የፈጠሩት ቢሆኑ ሞተዋል። ሁሉም ሃይማኖቶች ውስጥ ትእዛዝ የሰጡን አሉ፣ ያስተማሩን አሉ፣ ጥበብ ያካፈሉን አሉ። ልክ ኢየሱስ በስጋ ወራት በነበረ ጊዜ እንዳደረገው ተአምር የሰሩ አሉ፣ ድንቅ ያደረጉ አሉ። እነኛ ድንቅ ያደረጉ ታምር የሰሩ የሃይማኖት አባቶች፣ ሃይማኖት የፈጠሩ ሰዎች ወይንም አስተማሪ ነቢይ ሆነው የመጡ ሰዎች ሁሉ ሞተዋል። ኢየሱስን ልዩ የሚያደርገው ትንሣኤ ነው። ምክንያቱም እነሱ በተገለጠበት በምድር ስርዓት ውስጥ በድንቅ በታምራት በስራ ብርቱ ስለሆነው ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ በዚህ ዘመን ያለው መረዳት ትክክል አይደለም። በስጋው ስለሚያውቁት ከዛ የዘለለ የትንሣኤ ሚስጥር ስላልገባቸው confused ሆነዋል። እነኛ ሰዎች ትዝ ይሏቸዋል አይደለም? መጽሐፍ ቅዱሳችን ላይ ሲናገር የኤማሁስ መንገደኞች ምን ሆኑ ነው የሚለው መጽሐፍ። እየጠወለጉ ይሄዱ ነበር። ጌታ ኢየሱስ ቀርቦ አናገራቸው ይላል። ቀርቦ ሲያናግራቸው ምን አላቸው? አንተ በዚህ ደግሞ እንግዳ ሆነ ትኖራለህ አሉት። በስራም በቃልም ብርቱ ስለነበረው ነቢይ እንዴት በተንኮል ሰቅለው እንደገደሉት አልሰማህም አሉት። ይታያችኋል። እስኬት ድረስ ነው ኢየሱስም የሚያውቁት። እስከ ሞቱ ነው የሚያውቁት። እስከ ሞቱ ነው የሚገባቸው። አብሯቸው የቆመው እሱ እንደሆነ አላወቁም። እሱ ግን መጽሐፍን ገልጦ ያስረዳቸው ጀመር። እንዴት ነው የሚነሳው? ይሞታል ብቻ ሳይሆን መከራ ከተቀበለ በኋላ እንዴት ወደ ክብር ይገባል የሚለውን ከነቢያት እየጠቀሰ ያሳያቸው ነበር። ኢየሱስ ጌታ ነው። ዓለም አታውቅም ትንሣኤውን። ዓለም ትንሣኤው አይገባትም። ምን አለ? ገና ጥቂት ዘመን ከዚህ በኋላ አለ፣ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና፣ እኔ ሕያው ነኝና። ኢየሱስ ከሞት ተነስቶ ሕያው ሆኗል።
እኛ ክርስቲያኖች እንዴት ነው የምናምነው ሕያውነቱን? ማይክል ጃክሰን ምን እንዳለ ታውቃላችሁ? "Did they know" አለ። ዘፈን ነው የዘፈነባቸው። ያውቁታል ወይ አለ። ፋሲካን ሲያከብሩ ያውቁታል ወይ የሚያከብሩትን? ለኢትዮጵያውያን ቢሆን ጥሩ ነበር ይሄ ዘፈን። ምክንያቱም ሃይማኖተኛ ሀገር ነን እኛ። በዓመት እየጠበቅን በዓሉን እናከብራለን። በዓመት እየጠበቅን ድግስ እንደግሳለን። በዓመት እየጠበቅን እንጾማለን፣ እንጸልያለን። Reality ው ግን አሁን ኢየሱስ በዚህ እንዳለ ያውቃሉ ወይ? በዚህ መኖሩ ብቻ አይደለም፣ አሁን ኢየሱስ በአብ ቀኝ እንደተቀመጠ ታውቃለህ ወይ? አሁን ኢየሱስ ጉልበት ሁሉ ከእግሩ በታች እንደተገዛለት ታውቃለህ ወይ? አሁን ኢየሱስ ሞትን ሽሮ፣ ሃሌሉያ፣ ሕያው ሆኖ ለዘላለም እንደሚኖር ታውቃለህ ወይ? አሁን ኢየሱስ አዲስ ብርሃን እንዳወጣልህ ታውቃለህ ወይ? የትንሣኤ ብርሃን፣ የሕይወት ተስፋ ክብር፣ ማንም ሰው የማያፍርበት፣ ማንም ሰው ከዚህ በኋላ ማይሸማቀቅበት፣ ሞት ፍርሃት ማይሆንበት አዲስ የሕይወት ብርሃን ተስፋ ለፍጥረት ሁሉ እንደወጣ ታውቃለህ ወይ? የኢየሱስ ትንሣኤ የአልዓዛር ትንሣኤ አይደለም። የኢየሱስ ትንሣኤ የግለሰብ ትንሣኤ አይደለም። ሞቶ መነሳት፣ ኢየሱስ ሞተ፣ ኢየሱስ ተነሳ የሚል የግለሰብ ትንሣኤ አይደለም። እናንተ ሰቅላችሁ ነበር፣ ከዛ ከሙታን ተነስቷል። በቃ ምንነግራችሁ ሞቶ ነበር ያላችሁት አሁን ሕያው ሆኗል። እንደሱ አይደለም። እንደሱ አይደለም። አያችሁ፣ ክርስትናችን ምን ላይ ነው ማለት ነው የተመሰረተው? ትንሣኤው ላይ ነው። ክርስትናችን ምን ላይ ነው የቆመው ማለት ነው? ትንሣኤው ላይ ነው። የሚለየን ከዓለም ምንድን ነው ማለት ነው? ትንሣኤው ነው። የኢየሱስ ትንሣኤ ይለያል፣ ይለያል። ወገኖቼ፣ በግ አርዳችሁ፣ ዶሮ አርዳችሁ በልታችሁ የምታቆሙት ነገር አይደለም። ዮሐንስ ወንጌል ምዕራፍ 16 ላይ ስታዩት ሳይሞት እንዲህ አላቸው። ሃሌሉያ። ቁጥር 18፣ እንግዲህ ጥቂት የሚለው ይህ ምንድን ነው? የሚናገረውን አናውቅም አሉት። ኢየሱስም ሊጠይቁት እንደወደዱ አውቆ እንዲህ አላቸው፣ ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ ስላልኩ፣ ስለዚህ እርስ በርሳችሁ ትመራመራላችሁ። እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾ ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተም ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። አሜን፣ አሜን። እስኪ ወደ ደስታ ገብቻለሁ በል። ይኸውልህ፣ personal experience ደስታውን ለማድረግ እግዚአብሔር እድል ይሰጥክ ይሆናል እንጂ already ደስታው ተገልጧል። አንተን አሁን እድል ይሰጥሃል ወደዚህ ደስታ እንድትገባ። እግዚአብሔር አሁን እድል ላንቺ ይሰጥሻል ወደዚህ ክብር፣ ወደዚህ ሕያውነት እንድትገቢ እንጂ በክርስቶስ ኢየሱስ ደስታ ሆኗል፣ ሐዘን ቆሟል። ለምን? መጽሐፍ ሲናገር እንደዚህ ይላል፣ ሴት የምትወልድበት ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ኋላ አታስበውም። እንግዲህ እናንተም ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁን የሚወስድባችሁ የለም። ለምን? እስኪ ራሳችሁን ውሰዱና ደቀ መዛሙርቱ ጫማ ውስጥ ቁሙ። በደቀ መዛሙርቱ ጫማ ውስጥ ብትቆሙ እንደዚህ ነው የምትመለከቱት። ከ2 ቀን በፊት ወይንም ከ3 ቀን በፊት መምህራችሁ ራት ግብዣ ላይ ተቀምጣችሁ እንዲህ ይላችኋል፣ ከእናንተ ጋር ሆኜ ይሄንን ፋሲካ በመብላቴ ደስ ይለኛል። ነገር ግን የእግዚአብሔር መንግሥት እስክትፈጸም እኔ አልበላም፣ እንካችሁ ይህ ስጋዬ ነው ብሎ ሰጣችሁ። ትርጉሙ ባይገባችሁም ተቀብላችሁት ስጋው ነው ብላችሁ በላችሁ። እንካችሁ ይህ ደሜ ነው ብሎ ሰጣችሁ። አዲስ ኪዳን ተጀምሯል አላችሁ። አልተረዳችሁትም። በትክክል understand አላረጋችሁትም። ግን ጽዋውን ተቀብላችሁ ጠጣችሁ። ከዛ ዘመራችሁ። ከዛ በኋላ የዛ ዕለት ሲያስተምር ጥቂት ጊዜ ታዩኛላችሁ፣ ከጥቂት ጊዜ በኋላ አታዩኝም። ከዛ በኋላ ደግሞ ድጋሚ ታዩኛላችሁ። ታዝናላችሁ፣ በተዘጋ በር ትቀመጣላችሁ፣ እንዲህ ትላላችሁ። እኔ ግን ሕያው እሆናለሁ፣ እመጣለሁ፣ አያችኋለሁ፣ እንደዚህ ይላለሁ ብሎ ይነግራችኋል። ከሆነ ሰዓታት በኋላ ይያዛል። እናንተ ጥላችሁ ትሮጣላችሁ። ድንብር ብላችሁ ይወጣል። ወስደው ይሰቅሉታል። ከሩቅ ሆናችሁ ሲሰቀል ታዩታላችሁ። በጦር ወግተው መሞቱን አረጋግጠው ጠቅልለው ወስደው ሲቀብሩት በሩቅ እየተከተላችሁ መቃብሩን ታያላችሁ። ከዛ ልባችሁ እየጠወለገ ወደ እባውስ ትሄዳላችሁ። እስራኤልን የሚቤዥ እሱ ነበር። እርስ በርሳችሁ ትጠራሩና በተዘጋ ቤት ውስጥ ቁጭ ብላችሁ ታስባላችሁ። የሚቀጥለው ምንድን ነው? ወደ ጀልባዬ ነው የምመለሰው? ወደ ኑሮዬ ነው የምመለሰው? ተከትየው ነበረ። ምንድን ነው የሚሆነው እያላችሁ እያሰባችሁ ነው። አንድ ሰው ከመሃላችሁ የሚያስታውስ የለም የነገራችሁን። መልአኩ መጥቶ ለጴጥሮስና ለዮሐንስ ምንድን ነው ያላቸው? ወደ ገሊላ ይቀድማችኋል፣ እንደ ተናገራችሁ ከሙታን ምን ብሏል? ተነስቷል። ከጎን ላለው ሰው ተናግሯል በለ። ስለዚህ ተነስቷል በለ። መጀመሪያ ቃሉን አስብ በለ። You know፣ በዚህ ሐዘን ውስጥ እያላችሁ መልአክ መጥቶ ነግሯችሁ ከዛ በኋላ ሄዳችሁ መቃብሩ ባዶ መሆኑን አረጋግጣችሁ ምንድን ነው ነገሩ ብላችሁ ተሰብስባችሁ ሳለ ድንገት ብቅ አለ፣ በተዘጋ በር ገባ። እንደገና ታዩኛላችሁ። ከጎን ላለው ሰው ከ3 ቀን በኋላ በለ እንደገና አየኸው። ከመካከላችሁ አንዳንዶቹ ተደናበሩና ምን አሉ? ምትሃት ነው አሉ። አይ ይሄ ምትሃት ነው አሉ። ምትሃት ነው ማለት ምንድነው? በስጋ ሞቶ በመንፈሱ ነው የመጣው። ትንሣኤ ሳይሆን ምንድነው? ምትሃት ነው። ኢየሱስ ክርስቶስን መንፈሱን ነው እያየን ያለ ነው። ድንገት አንዳንድ የሃይማኖት ስርዓቶች ውስጥ በመንፈስ ይመጣሉ። ኤልያስም መጥቷል፣ ሙሴም መጥቷል በመንፈስ፣ ግን ስጋቸው ተቀብሯል። ስለዚህ በመንፈስ ይሆናል የመጣው አሉ። ኢየሱስ አያቸውና እንዲህ አለ፣ እንካችሁ ዳሱኝ፣ እኔ ስጋና አጥንት አለኝ፣ መንፈስ ስጋና አጥንት የለውም። እዩት የእጄን ቀዳዳ፣ እዩት የጎኔን ቁስል። ና እጅህን አምጣና ክተት፣ ና እዚህ ማስገባ። ከዚህ በኋላ ደስታችሁ ፍጹም ይሆናል። ወገኖቼ ሕያው ነው፣ ሕያው ነው። ስታዩት ማለት ነው፣ ኢየሱስን ስታዩት ሕያው ነው። ያ የተሰቀለው፣ ያ የተወጋው፣ ያ የተወጋው እግሩ ራሱን ነው አምጥቶ የሚያሳያችሁ። ጥያቄው ደስ ብሏችሁ በቃ አገልግሎታችንን እንቀጥላለን ስትሉት ትንሣኤ ማለት ከቆምንበት መቀጠል አይደለም፣ ሌላ ታሪክ ነው። እሱ ነው ትንሣኤ። ከሞት ተነስቶ ሕያው መሆኑን ማየታችሁና ደስ መሰኘታችሁ እሱ አይደለም ትንሣኤ። ትንሣኤ ሌላ ነው ታሪኩ። አልዓዛርን ኢየሱስ ወደ ኢየሩሳሌም ከመምጣቱ በፊት ነው ከሞት ያስነሳው። ኢየሩሳሌም ሲመጣ ሆሳና ሆሳና እያሉ የዘመሩለት አልዓዛርን ከሞት እንዳስነሳ ምን ስላሉ ነው? ስለሰሙ ነው። መጽሐፍ ሲናገር አልዓዛር ከሞት ተነስቶ ከጌታ ጋር እራት ላይ ቁጭ ብሎ ሲበላ ብዙ ሰዎች ሞቶ የተነሳ ሰው ምን እንደሚመስል ለማየት ይመጡ ነበር ይላል። ኢየሱስን ብቻ ሳይሆን አልዓዛርንም ለማየት ብዙዎች ምን ይሉ ነበር? ይመጡ ነበር። ፈሪሳውያንም አልዓዛርን ለመግደል ተመካከሩ ይላል።
ኢየሱስ ጌታ ነው። ወገኖቼ ሞቶ መነሳት እንዴት ነው የምታምኑት? ትንሣኤን እንዴት ነው ትንሣኤ ብላችሁ ስትጠሩ ምንድን ነው የምትጠሩት? ሞቶ የነበረው ተነሳ። ደቀ መዛሙርቱ እንደዛ ነበር የመሰላቸው። ሌላ ባህሪ ያዩበት፣ ከዚህ በፊት የማያውቁት ባህሪ። ማርያም ልትነካው ስትል አትንኪኝ፣ ወደ አባቴ ገና አላረኩም አለ። በሌላ አማርኛ አሁን dimension ኑ ይቀየራል። ኢየሱስ ናዝሬት፣ ኢየሱስ ደብረ ዘይት፣ ኢየሱስ ይሁዳ፣ ኢየሱስ ሰማርያ፣ ኢየሱስ ምናምን የምትለው አይደለም። አሁን dimension ኑ ይቀየራል። አሁን one stretch አድርጎ ሰማይ በአብ ቀኝ ገብቶ ይመጣል። አልገባችሁ? ኢየሱስ በአንድ እርምጃ አሁን አብ ቀኝ ደርሶ አባቱ ጋር ሄዶ ከአባቱ ጋር አውርቶ ከእንደገና ሽው ብሎ ደግሞ እዛው ይመጣል። ጎበዝ፣ የወደቀ ይነሳል። ወገኖቼ በአንድ እርምጃ ወደ ገሊላ ይቀድማችኋል። ኢየሱስ አሁን አይራመድም። አሁን ኢየሱስ ወደ ሰማይ ከፍ ብሎ ይሄዳል። አንተ እንደምታየው አይደለም የሚሆነው። ስለዚህ አሁን የትኛውን ኢየሱስ ነው የምታየው? ትናንትና ኢየሱስ እቤት ውስጥ ሆኖብህ እሱን ለማግኘት ጣራ ቀደ ገብተህ ይሆናል። አሁን ኢየሱስ በተዘጋ በር ይገባል። ሌላ dimension ውስጥ ነው ያለው። ከጎን ላለው ሰው በሌላ አቅጣጫ ነው የመጣው በለ። ሌላ ስራ ተፈጥሯል በለ። ባለፈው በውሃ ላይ ሲራመድ አይተው ነበረ። አሁን ደግሞ በንፋስ ክንፍ ይሄዳል። መጽሐፍ ሲናገር እግዚአብሔር በንፋስ ክንፍ ተቀምጦ ምን አለ ይላል? በረረ። በንፋስ ክንፍ ማለት እያየኸው ኢየሱስ ይላል ከፍ እያለ ደመናትን አልፎ ሱፐርማን የሆነ ማዳጋዳጋ ፊልም አድርገው የሰሩልን ሱፐርማን ነው። ኢየሱስ ሌላ ስርዓት ውስጥ ነው ያለ። ይሄንን ነው ጳውሎስ ኢየሱስ ከሞት ሲነሳ ምን ሆነ ያለው።